አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ መባዕድ። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ ትምህርታችንን ስድስተኛው ክፍላችንን የምንቀጥል ይሆናል። የስድስተኛው የትምህርት ክፍላችን የሚጀምረው ከ11ኛው ቁጥር ነው። አቂደቱ ኩሊ ሙስሊም ከምትለዋ ሪሳላ 11ኛው ቁጥር ላይ ይጀምራል ማለት ነው። 11ኛው ቁጥር ሀሊላሁ መዓና ቢዛቲሂ አም ቢዕልሚሂ የሚል ርዕስ ነው ያለው። አላህ ሱብሓነሁ ወተዓላ ከእኛ ጋር ነውን? ከእኛ ጋር ነው ሲባል በዛቱ ነው ወይስ በእውቀቱ ነው? አላህ ከእኛ ጋር ነው ሲባል በዛቱ ነው ወይስ በእውቀቱ ነው የሚለውን ያብራራል ማለት ነው። ከዚህ በፊት 10ኛው ቁጥር ላይ አይነ አላህ፣ አላህ የት ነው የሚለውን ጥያቄ አንስተን አላህ ሱብሓነሁ ወተዓላ ፈውቀል አርሽ ፊ ሰማ እንደሆነ የቁርአንና የሐዲስ ማስረጃዎችን አጣቅሰን አይተናል። ያው ሊመን ካነ ቀልቡሁ ሰሊመን የተቀበል ሃዚሂ ሪሳላ፣ ልቡ ሰላም የሆነለት ሰው ሪሳላዋን ይቀበላል። ለምንድነው ሪሳላዋን የሚቀበለው? የሸይኹ ንግግር ናት ከሚለው አኳያ ሳይሆን ማስረጃ ስላጣቀሰች ማለት ነው። የቁርአን የሐዲሱን ማስረጃ ነው። ዋና እኛ አንድን ነገር ለመተውም ሆነ ለመቀበል ቀስቃሽና ከልካይ ሊሆነን የሚችለው ማስረጃው እንጂ የግለሰቦቹ ንግግር አይደለም ማለት ነው። በጭፍን ተከታይነት ወገንተኝነት መሄድ የኢስላም አካሄድም አይደለም፣ አላህም የሚያወግዘው ነገር ነው። ጃሂልያዎች የተወገዙበት ነገር አንዱ በጭፍን ወላጆቻቸውን መከተላቸው ነውና እና እነዚህን እቺ ሪሳላ የምታብራራውንና የምትሰጠውን ትምህርት ስንከታተል ስንቀበል አብሮ በማስረጃ መወሸህ ስላደረጋት ነው፣ ያሟላት ያካበባት ስለሆነ ነውና አላህ ከአርሽ በላይ እንደሆነ 10ኛው ቁጥር ላይ አይተናል ተነ ማስረጃው። አላህ ከአርሽ በላይ ነው የሚለውን ተያዝን በኋላ አላህ ሱብሓነሁ ወተዓላ ደግሞ እኛ ጋር መሆኑን የሚጠቁሙ ሌሎች ማስረጃዎች አሉ እና ይሄን ሁለቱን እንዴት ማገናኘት እንችላለን የሚለውንም አብሮ ሊያሳየን ፈልጎ 11ኛ ጥያቄ ጎን ለጎን አላህ ከእኛ ጋር ነው ሲባል በዛቱ ነው ወይስ በእውቀቱ ነው የሚል ጥያቄ አነሳ። ለዚህም መልስ ሲሰጥ አላሁ መዓና ቢዕልሚሂ፣ አላሁ ሱብሓነሁ ወተዓላ በእውቀቱ ከእኛ ጋር ነው። የስመዑና ወየራና፣ ይሰማናልም ያየናልም ብለን ማመን አለብን። አላሁ ሱብሓነሁ ወተዓላ ከእኛ ጋር ለመሆኑ፣ የሚያየን የሚሰማን ለመሆኑ፣ መዕያውን በመስማትና በማየት በመከታተል መሆኑ ወይም ደግሞ መዕያው መዕያል ኻሳ ብለን ታየነው በመደገፍና በመርዳት አብሮ እኛ ጋር መሆኑን በመጠቆም ምን ይላል አላህ ሱብሓነሁ ወተዓላ? ቃለ አለ አላህ ላ ተኻፋ፣ አትፍሩ አላቸው። ማንን? ሙሳንና ሃሩንን። ኢነኒ መዓኩማ፣ እኔ ከእናንተ ጋር ነኝ አላቸው። ከዛም ቀጠለና መዕያው ምን አይነት መዕያ እንደሆነ ሲያብራራልን፣ አንቀጹ ሲያብራራልን ሲተረጉምልን አስመዑ ወአራ አለ። ይሄ መዕያውን በዚህ ተረጎመልን ማለት ነው። ስለዚህ አላህ እኛ ጋር ነው በእውቀቱ ብለን ስንል በእውቀት ብለን መተርጎማችን የቁርአን ትርጉምን መሰረት በማድረግ እንጂ ተእዊል አይደለም። ይሄ ተፍሲር ነው። አስመዑ ወአራ፣ እኔ ከእናንተ ጋር ነኝ፣ እሰማለሁ እመለከታለሁም አለ። አይ ቢሕፍዚ ወነስሪ ወተእይዲ ማለቱ ነው። መዕያው መዕየተል ኻሷም ነው። እኔ ከእናንተ ጋር ነኝ፣ እሰማለሁ፣ ያለውን ነገር እከታተላለሁ፣ እያየሁ ነው። እኔ እረዳችኋለሁ፣ ጠብቃችኋለሁ፣ አበረታችኋለሁ። ወደ እኔ ተወክላችሁና ተመክታችሁ ወደ ፊርዓውን ሂዱ በማለት አላሁ ሱብሓነሁ ወተዓላ ፍርዓውን ምንም ጀብዱ ቢሆን፣ ምንም የሚያስፈራ ቢሆን፣ ነገር ግን ከአላህ ሱብሓነሁ ወተዓላ አቅም በታችና በታች ስለሆነ ሊፈሩት እንደማይገባ፣ መልእክቱን በአግባቡ ሊያደርሱለት እንደሚገባ፣ ወደ አላህ መመካትና መወከል እንዳለባቸው ሲያብራራላቸው እኔ ከእናንተ ጋር ነኝ፣ እጠብቃችኋለሁ፣ እረዳችኋለሁ፣ አበረታችኋለሁ፣ አያችኋለሁ፣ ሰማችኋለሁ፣ ከእናንተ ጋር ነኝ በማለት መዕያውን በመስማትና በማየት በመጠበቅና በማበርታት ተርጉሞ ስለነገረን አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው። ከአርሽ በላይ መሆኑ እኛ እዚህ ጋር ሙናወላ የምናደርገውን ወይም እየተንቀሳቀስንበት ያለውን እያወራንበት ያለውን ነገር የሚሰወረውና የሚጠፋው እንዳልሆነ ገለጸልን ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለመ ሰዎቹን ሲያስተምሯቸው የአላህ ሱብሓነሁ ወተዓላ ቅርብነቱን፣ የአላህ ሱብሓነሁ ወተዓላ ሰሚና ተመልካችነቱን በዚሁ በእኛ ቅርብ እንደሆነ ሲገልጹላቸው ሰዎች ጮህ ጮህ ብለው ዱዓ እያደረጉ ነበር። ድምፃቸውን ከፍ አድርገው ያ ረብ እንደዚህ አድርግልን እያሉ ዱዓ ሲያደርጉ ሰሟቸውና ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? አዩሃል ቀውም አው አዩሃ ናስ አው ከማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም፣ ወይም መልእክተኛው እንዳሉት አይነት አሉና ምን አሏቸው? እርበዑ፣ ለነፍሳችሁ ዘኑላት አሏቸው። ነፍሳችሁን ምንድን ነው እንደዚህ ያለ ወርጣ ውስጥ የምታስገቧት? ነፍሳችሁን እንደዚህ ያለ ትግያ ውስጥ የምታስገቧት ለምንድን ነው አሏቸው። እናንተ እኮ አሶም የሆነ፣ ደንቆሮ የሆነን፣ የማይሰማ የሆነን አካል እኮ አይደለም የምትጣሩት አሏቸው። إنكم لن تدعوا أصم أو كما قال الرسول صلى الله عليه وسلم። ከዛ ምን አሏቸው ቀጥለው? إنكم تدعون سميعا قريبا፣ እናንተ እኮ የምትለምኑት ወይም እየተጣራችሁት ያለው ሰሚ ነው፣ ሰሚ ነው፣ ይሰማል። قريبا ቅርብም ነው፣ ሩቅ ነው የሚባል አይደለም። وهو معكم፣ እሱ እኮ ከእናንተ ጋር ነው አሉ። معكم አሉ፣ ከእናንተ ጋር ነው የሚለውን ገለጹላቸው። أي بعلمه በእውቀቱ፣ ويسمعكم ويراكم ይሰማችኋል፣ ይመለከታችኋል ማለት ነው። رواه مسلم፣ ሐዲሱን ሙስሊም ዘግበውታል ማለት ነው። ኢንሻአላህ የዛሬውን ትምህርታችን በአንዱ እንትን ብቻ የምንብቃቃ ይሆናል። በቲክቶክ ላይ ሲለቀቅ ቀለል እንዲልም በጥሞና መልእክቱን ከነማስረጃው አጣቅሰን ማወቅና መገንዘብ ይኖርብናል። አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን በቁርአንና በሐዲስ ማስረጃዎች አይተናል። ከአርሽ በላይ መሆኑ ደግሞ ሩቅነቱን የሚጠቁም አይደለም። እኛን ተመስማት፣ እኛን ተማየት፣ እኛን ተመከታተል፣ እኛን ተመጠበቅ የሚያግደው አይደለም። ቅርብ ነው። በዚህ ጉዳይ ላይ እሱ ደግሞ ይሰማናል፣ ይመለከተናል፣ እንዲሁም ደግሞ ያየናል። ቅርብም ነው። የሚነገርን ነገር ይሰማል፣ የሚሰራን ነገር ይመለከታል የሚለውን ቁርአኑም ሐዲሱም ገለጸልን ማለት ነው። ስለዚህ መዕያውን አላህ ማዓኩም እናንተ ጋር ነው ሲል፣ ነቢዩም ዓለይሂ ሰላቱ ወሰላም አላህ ከእናንተ ጋር ነው ሲሉ የተፈለገበት በመስማቱ፣ በማየቱ፣ በመጠበቁ፣ በመንከባከቡ እንደሆነ ሊታወቅማ ሊታመንበት ይገባል። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን ኢንሻአላህ በሌላ ዙር በሰባተኛው ክፍላችን የሚቀጥለውን ትምህርታችንን የምንቀጥል ይሆናል። አላህ ተውሂዳቸውን በመማር በመተግበር ታስተካከሉት ሰዎች አድርገን። አላህ እውቀቱንም ያግራልን፣ ግንዛቤውንም ፈህሙንም ይስጠን፣ ተግባሩንም እንደዚሁ ይስጠን። ዱንያ ላይ አኼራ ላይ ለመልካም ነገር ተታጩ ሰዎች አድርገን እያልኩ ትምህርቴን እዚህ ለማቆም እገደዳለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።